አርዕስተ ዜና። በጉለሌ የተቀናጀ ልማት የግል ባለሀብቶች ድጋፍ ከፍተኛ መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጹ። የአሶሳ ዩኒቨርሲቲ ባደረገላቸው የሙያና የግብዓት ድጋፍ ተስፋ ሰጪ የበጋ ስንዴ ማልማታቸውን በአሶሳ ዞን የአቡራሞ ወረዳ አርሶ አደሮች ገለጹ። ከውጭ ኢራን በእስራኤል ላይ የሚሳኤልና የድሮን ጥቃቶችን ከፈተች። እስራኤል በበኩሏ ሚሳኤሎቹንና ድሮኖቹን የአየር ክልሏ ውስጥ ሳይገቡ መታ መጣሏን ገልጻለች። በድንቃድንቅ ጉዳያችን ከቀድሞ ባለቤቱ ለወለደው ልጅ ተቆራጭ ላለመክፈል ሲል ራሱን የሞተ ሰው በማስመሰል ሐሰተኛ የሞት የምስክር ወረቀት ያዘጋጀው ግለሰብ በእስራትና በገንዘብ ስለመቀጣቱ እናስመለክታችኋለን። ሰላም የተከበራችሁ ተመልካቾቻችን፣ የሚያዝያ 6 2016 ዓ.ም የቀን 7 ሰዓት ዜናዎችን እነሆ ብለናል። ብሩክ ተስፋዬ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና እናልፋለን። በጉለሌ የተቀናጀ ልማት የግል ባለሀብቶች ድጋፍ ከፍተኛ መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጹ። የአስተዳደሩ ቤቶች ኮርፖሬሽን በባለሀብቶች ድጋፍ ለአቅመ ደካማ እናቶች የተገዙ 200 ቤቶች ለመተላለፍ ዝግጁ ናቸው ብሏል። ጥላሁን ካሳ።
ትናንት የተመረቀው የጉለሌ የተቀናጀ ልማት ፕሮጀክት ካካተታቸው ልማቶች አንዱ የመኖሪያ መንደር ነው። ይህ የመኖሪያ መንደር አነስተኛ ገቢ ላላቸው የአካባቢ ነዋሪዎች ጥቅም እንዲሰጥ ተደርጎ የተገነባ ነው። የመኖሪያ መንደሩ የፕሮጀክቱ አካል እንዲሆን አስተዳደሩ ከተለያዩ ምንጮች ገንዘብ አፈላልጎ ስለማስገንባቱ ነው የአዲስ አበባ ከተማ አስተዳደር ቤቶች ኮርፖሬሽን ዋና ዳይሬክተሩ ሽመልስ ታምራት የተናገሩት።
በፍጥነት መሰራት ስለነበረበት ይህ ቤት ከመንግስት ከሌሎች ልማት ፕሮጀክቶች ነው ወደዚህ ስበን ቤቱን ለመስራት የቻልነው ማለት ነው። አሁን ደግሞ በጎ ፈቃደኛ ባለሀብቶች እዚሁ ያሉ ቅጠል እየተሸከሙ ወገባቸውን አጉብጠው የነበሩ አሁን የስራ እድል የተፈጠረላቸው እናቶች ቤት ለሌላቸው ባለሀብቶች ደግሞ ቤቱን እኛ ወጪውን እንሸፍን እያሉ እንትን እያሉ ነው ያለው። እኛ ደግሞ በዚህ ገንዘብ ሌላ ተጨማሪ ቤቶችን የምንሰራበት እድል ይፈጥራል ማለት ነውና አጋጣሚው ጥሩ ነው ብለን ነው የምናስበው።
አቶ ሽመልስ ቤቶቹ ለመተላለፍ ዝግጁ መሆናቸውንም በዚሁ ወቅት አብራርተዋል።
ቤቶቹ ተጠናቀቋል። 100% የ site work ስራ 100% ተጠናቋል። ቤቶቹም ሙሉ በሙሉ የተጠናቀቁ ናቸው። አስፈላጊ የሚባሉ ነገሮች ተሟልቶላቸው።
የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ባለሀብቶች ከ74 ሚሊዮን ብር በላይ በመለገስ አስተዋጽኦአቸውን ለዚህ ለቤት ልማት ማበረከታቸውንም አብራርተዋል። ለድንገተኛ የአስተዳደሩ ጥሪ ለሰጡት አፋጣኝ ምላሽም አመስግነዋል።
ትላንትና ነው ጥሪውን የሰማችሁት። ዛሬ እንደሰማችሁት ወደ 40 የሚደርስ ቤት ወጪውን የሚሸፍን እዚህ ቅድም ስማቸው ሲዘረዘር የሰማችሁትን ባለ ሀብቶች ማግኘት ችለናል። እንግዲህ ይሄ ነው በሀገራችን 50 ሎሚ ለአንድ ሰው ሸክሙ፣ ለ50 ሰው ግን ጌጡ የተባለው። በእርግጠኝነት በዚህ የተሳተፋችሁ ራስ ሁሉ እነኚህ እናቶች ለእናንተ ጌጣችሁ ናቸው። ተጨማሪ ገቢን የሚጨምርላችሁ እንጂ ከምትሰሩት ስራ ካገኛችሁት ሀብት የሚጎልባችሁ እንደማይሆን እናምናለን። አንዱን ጠየቅኩት ቅድም እዚህ እየተረከብን አንድ ጊዜም ተለይቶ ነው አያውቅምና ይህን ሁሉ በየዓመቱ አስተዋጽኦ ታደርጋለህ እየጎደለ ነው እንዴት ነው ስለው እንደውም በረከት ነው የተጨመረልኝ ነው ያለኝ። በረከት ነው ብለን እናምናለን።
ክብርት አዳነች አቤቤ በጠየቀችን መሰረት ተገኝተን 10 ሚሊዮን ለእርዳታ ሰጥተናል። በጣም ነው ደስ ያለኝ። እኔ ካሁን በፊት ቤት የሌላቸው፣ ምንም አይነት መጠለያ የሌላቸው ሰዎች ቤት አግኝቶ በመግባታቸው እኔም በዚህ contribute ማድረጌ በጣም ደስ ብሎኛል።
ከዚሁ ባለፈ ሌሎች ባለሀብቶች በእንጀራ ፋብሪካው ግንባታ ያበረከቱትን አስተዋጽኦም አመስግነዋል ከንቲባም። ከእነዚህ መካከል በከንቲባ በእጅጉ የተመሰገኑት በምህንድስና ሙያቸውና ከሀብታቸው ድጋፍ ያደረጉት መታሰቢያ ታደሰ በዚህ ልማት ባደረጉት አስተዋጽኦ መደሰታቸውን ነው የነገሩን።
ክብር ከንቲባችን አምናብን የሴት ድርጅት ነው፣ ሴት እዛ ውስጥ ገብተው አድረው ውለው ይሰራሉ የሚለውን በስራ በተግባር እንድናሳይ Team ኦቼ 24 ሰዓት ገብተው ለእናቶች ቃል እንደገባ ነው እቺ ለእናት ምን አላት በሚል መርህ almost ከ25 ሚሊዮን ብር በላይ እዚህ ፕሮጀክት ላይ 30% ኡን በሙሉ cover አድርገን ከመግቢያ ጀምሮ እንዲህ እንደምታዩት ከዲዛይን እስከ building, I mean, እስከ መስራት ጀምሮ የኛ ኃላፊነት ነበረ።
ውለው እንዲገቡ በጎ አድራጊዎች ባደረጉት ድጋፍ እናቶች መደሰታቸውንም ገልጸውልናል።
ይሄ ጫካ ተነስቶ ሰው እንጀራ ማገኛት አይቶ መጠገብ ሳበላ አይቶ ይጠግባል። በጣም ነው ደስ አልኩት።
የሴቶች ሐውልት ተብሎ ቢቆም ራሱ ቢሰየም ደስ ይለኛል። ለምን ሴቶቻችን ከወሬ ዘለለ፣ ከአባባል የዘለለ ነጻነት፣ መብት፣ እኩልነት የሚባለው fair የሆነ ነገር አግኝተው አያውቁም። ይሄ ፕሮጀክት ግን ያን ነገር ሁሉ ያስተካከለ ይመስለኛል።
በጉለሌ እንጀራ ፋብሪካ ከ500 የሚልቁ እናቶች በመጀመሪያ ዙር ተሳታፊ መሆናቸውንም ለማወቅ ተችሏል።
በአፋር ክልል በተማሪዎች ምገባ መርሃ ግብር ከ120 ሺህ በላይ ተማሪዎች ተጠቃሚ ሆነዋል ሲል የአፋር ክልል ትምህርት ቢሮ አስታወቀ። ይህም የምግብ አቅርቦት አማራጮችን በማስፋት ተማሪዎች ያለ ስጋት ትምህርታቸውን ለመከታተል እንደሚያስችላቸው ተገልጿል። ወይንሸት ደጀኔ።
የአፋር ክልል ትምህርት ቢሮ ጥራትን መሰረት በማድረግ የአርብቶ አደሩን ማህበረሰብ የኑሮ ዘዬ የተከተለ የመማር ማስተማር ስርዓትን ይከተላል። ተማሪዎች ቤተሰቦቻቸውን እንዲረዱ በሚል በሚፈጠርባቸው ጫና ከእውቀት ገበታ እንዳይስተጓጎሉም ረፋድና አመሻሹን ከመኖሪያ ቀያቸው ሳይርቁ ይማራሉ። በአፋር ክልል ከቅድመ መደበኛ እስከ ሁለተኛ ደረጃ በሚያስተምሩ 1771 ትምህርት ቤቶች 277 ሺህ ተማሪዎች ይገኛሉ። ከእነዚህም ውስጥ በአብዛኛው የአፋር ገጠራማ አካባቢ የሚገኙ ተማሪዎች በዚህ መልክ ትምህርታቸውን እየተከታተሉ ነው።
በመጀመሪያና ሁለተኛ ሴሚስተሮች ከመምህሮቻችን ያገኘናቸው ትምህርቶችና የርዕሳነ መምህሮቻችን ክትትል የሚያመሰግናቸው ነው። ከግቢው ማህበረሰብም ተሻግሮ ከሰመራ ዩኒቨርሲቲ የሚመጡ ባለሙያዎች እገዛ ያደርጉልናል። ትምህርት የጨለማ መሻገሪያው ብርሃን ነውና ወጣቶች ለእውቀት በቂ ጊዜና ትኩረት ሊሰጡ ይገባል እላለሁ። በተለይ አርብቶ አደሩን ማህበረሰባችንን በትምህርት ልንለውጠው ይገባናል።
ከምሳ በኋላ ወደ ቤት እንደተመለስኩኝ ባዘጋጀሁት መርሃ ግብር መሰረት ጥናቴን አካሂዳለሁ። ከሰዓት 10 ሰዓት በኋላም እስከ ምሽት ቤተሰቤን አግዛለሁ። እንደ እኔ ላሉ ሴቶች ምን ትመክሪያለሽ ብባል የምለው በክፍል ውስጥ ትምህርት ትኩረት መስጠት እንዳለብን እና በፕሮግራም ማጥናት እንዳለብን ነው። ይህም ውጤታማ እንድንሆን እና ካሰብነው እንድንደርስ ዋናው ቁልፍ ነው።
በአፋር ክልል በዘንድሮ በጀት ዓመት የተማሪዎች ቅበላ ቁጥር ጨምሯል። በክልሉ ትምህርት ቤቶች ባደረግነው ምልከታ የትምህርት ቤቶችን ደረጃ በማሻሻል የትምህርት ጥራትን ለማሳደግ የመጽሐፍት አቅርቦትና ለተማሪዎች ማጠናከሪያ ትምህርትም እየተሰጠ ይገኛል። ትምህርት ለትውልድ በሚል የንቅናቄ ተሳትፎ ከክልሉ ተወላጆች ከ32 ሚሊዮን ብር በላይ የአይነትና ገንዘብ ድጋፍ ተሰባስቦ ለትምህርት ቤቶች ድጋፍ መደረጉን የክልሉ ትምህርት ቢሮ ኃላፊ አቶ አብዱ ሀሰን ያዩ ለኢቲቪ ተናግረዋል።
ግባችን ተሳትፎን በተመለከተ ቅበላል ማለት ነው። 302 ሺህ ተማሪዎችን ለመቀበል እንደ ክልል ከ pre primary እስከ 12ኛ ክፍል ድረስ ታቅዶ ወደ 277 ሺህ ተማሪዎችን መቀበል ተችሏል። ይህም የትምህርት ለትውልድ የንቅናቄ መድረክ ካደረገ በኋላ ንቅናቄው መድረኩ ወደ የወረዳው ወርዶ በርካታ የማህበረሰብ አካላቶችን አሳትፎ 32 ሚሊዮን 177 ሺህ 755 እንደዚሁ በገንዘብ፣ በአይነትና በጉልበት የተሰበሰበበት ሁኔታ ነው ያለው። ስራ የትምህርት ቤት አጥር የማደስ፣ ICT material ኦችን የማሟላት፣ የትምህርት ቤቱን ተጨማሪ garden፣ የምገባ area ዎችን ማመቻቸት የተሰሩ ስራዎች ዋነኛዎቹ ናቸው።
የአፋር ክልል ማህበረሰብ አብዛኛው አርብቶ አደርና ከፊል አርብቶ አደር እንደመሆኑ ከቦታ ቦታ በመንቀሳቀስ ኑሮውን ይመራል። በክልሉ ተማሪዎች ያለ ስጋት ትምህርታቸውን ለመከታተል ያስችላቸው ዘንድ በተማሪዎች ምገባ መርሃ ግብር በዘንድሮ በጀት ዓመት ከ120 ሺህ በላይ ተማሪዎች ተጠቃሚ መሆናቸው ተገልጿል። አስተማማኝ የምግብ አቅርቦት በመፍጠር ተማሪዎች ትምህርታቸውን በንቃት እንዲከታተሉ መሰራቱንም የክልሉ ትምህርት ቢሮ አስታውቋል።
Totally ወደ 120 ሺህ ተማሪዎችን ምገባ አገልግሎት እየሰጠን ያለ ነው። ልጆቹ የአርብቶ አደር ልጆች ናቸው። ሳርና ውሃን ተከትለው ከቦታ ቦታ በሚንቀሳቀሱ ጊዜ ምገባ መኖሩ ልጆቹ እንዳይንቀሳቀሱ ወራስ ቤተሰቦች ብቻ easily move እንዲያደርጉና ልጆቹ ትምህርታቸውን እየተከታተሉ እንዲቆዩ ከፍተኛ ሚና ያለው በመሆኑ ይህንን እንደ ክልል መንግስትም ከአመት ከአመት በጀት እየጨመረበት የመጣንበት ነው። እንደ ክልሉ የመጠነ ማቋረጥን መጠነ መድገምን እየቀነሰ ነው፣ ልጆቹ attentively ትምህርቱን ስለሚከታተሉ። ስለዚህ እንደ ክልላችን በሁሉም ወረዳዎች ካሉን 1440 ትምህርት ቤቶች ውስጥ 667ቱ ምገባ አገልግሎት ያገኛሉ። ይህ ማለት ገና በቂ አይደለም፣ ማስፋት ይጠበቅብናል። የተለያዩ አማራጮችን እያየን የምናሰፋው ነው የሚሆነው።
በክልሉ በስድስተኛ፣ ስምንተኛና 12ኛ ክፍሎች ላይ በተደረገው ጥናት በትምህርት ስርዓቱ ላይ ስብራት መኖሩን ጠቁመው ይህንን ስብራት በዘላቂነት ለማቃናት በዘርፉ ያሉ አካላት በንቃት እየሰሩበት ይገኛሉ ብለዋል።
ዋነኛው intervention ግን የመምህራኖቻችንን አቅም ማጎልበት ነው። ለዚህም የክልሉ መንግስት በአይሳኢታ የሚገኘውን የትምህርት መምህራን ኮሌጅ የመቀበል አቅሙ 300 ተማሪ ነበር። አሁን ወደ 2000 እንዲያድግ ካፒታል በጀት ተመድቦ already በዚህ ዓመት ይጠናቀቃል። እዛ ላይ ጥራት ያላቸው ብቃት ያላቸው መምህራኖችን የማፍራት ስራ እዛ ላይ እንሰራለን። በአጠቃላይ የትምህርት ስብራቱ በአንድ ጀንበር ወይም በአንድ የትምህርት ዘመን የሚታደስ አይደለም። 12ኛ ክፍል ላይ ብቻ ማነቆ አድርጎ ልጆችን መጣል ሳይሆን ከታች ጀምሮ እያበቁ መምጣት ስለሚያስፈልግ ስድስተኛ ክፍልም የጠራ ስራ እንሰራለን። ዘንድ የትምህርት ኩረጃና የትምህርት ጥራትን ለማረጋገጥ ሲባል ነውና የሚቀሩ በርካታ ስራዎች አሉ። እነሱን በቀጣይ እየገመገምን እየፈተሽን የምንሰራ ነው የሚሆነው።
በክልሉ በጦርነት የወደሙ ትምህርት ቤቶችን መልሶ የማቋቋም ስራ እየተሰራ ቢሆንም አሁንም የበለጠ ስራ እንደሚጠበቅ የክልሉ ትምህርት ቢሮ ገልጿል።
ቀደም ሲል የተከታተላችሁትን ወይንሸት ደጀኔ ላከችልንን ዘገባ ያቀረበልን ሪፖርተራችን ሰለሞን ጸጋይ ነበር። የጅማ ግብርና ምርምር ማዕከል በሚሰጣቸው ሙያዊ ድጋፍና ምርታማ የቡና ዝርያዎች ተጠቃሚ መሆናቸውን ቡና አምራች አርሶ አደሮች ገለጹ። ማዕከሉ በዘርፉ ላሉት 50 ዓመታት ያስገኘው ውጤት የሚበረታታ ነው ተብሏል። መለስ አምዴ ተጨማሪ አለው።
የጅማ ግብርና ምርምር ማዕከል ባለፉት 50 ዓመታት በሽታን የሚቋቋሙና ምርት መስጠት የሚችሉ የቡና ዝርያዎችን በምርምር በመለየት ለአምራቹ ማህበረሰብ ተደራሽ አድርጓል። ለሚ ቤክሲሳ ደግሞ በማዕከሉ የተሻሻሉ የቡና ዝርያዎችን በመለየት ሂደት ውስጥ ምርምር ያካሂዳል። ተመራማሪው እንደሚለው ታዲያ የጅማ ግብርና ምርምር ማዕከል በሀገሪቱ ቡና አብቃይ በሆኑ አካባቢዎች ላይ የተሻሻሉ ዝርያዎችን በቴክኖሎጂ በመደገፍ ተደራሽ አድርጓል። በተያዘው ዓመትም 7 የተሻሻሉ የቡና ዝርያዎችን በመለየት ለግምገማ አቅርቧል።
ከዚህ በፊት አርሶ አደሩ በጣም ያረጀ ምርት የማይሰጡ 3 እና 4 ኩንታል የሚሰጡ ቡናዎችን ይዞ ነበር የቆየው። በአሁኑ ጊዜ ግን እጃችን ላይ ያሉ በተለይ የዲቃላ ቡናዎችን ብትወስድ እስከ 25 እስከ 26 ኩንታል ይሰጣሉ በሄክታር። እነዚህን ቴክኖሎጂ እነዚህን ቡናዎች እየወሰዱ እየቀየሩ ይገኛሉ ማለት ነው አርሶ አደሮቹ። ዋና ዋና የቡና አምራች ተብሎ የሚታወቁ የሀገራችን ቡና አምራች አካባቢዎች የየራሳቸው ጣዕም ስላላቸው የኛ አካሄድ ምንድነው? የአካባቢውን መሰረት ያደረገ ቴክኖሎጂ ማፍለቅ ለዛ አካባቢ እንዲሆኑ ማድረግ ተችሏል። አጠቃላይ የለቀቅናቸው የቡና ዝርያዎች ወደ 44 የሚሆኑ የቡና ዝርያዎች ናቸው። በቡና ምርት የማይታወቁ በአሁኑ ጊዜ ግን ወደ ምርት እየገቡ ላሉ አካባቢዎች ምንድነው የምናደርገው? እዛ አካባቢ ሊላመዱ የሚችሉ ቡናዎች የትኞቹ ናቸው በምን ከፈተሽን በኋላ ወደ ምርት እንዲገቡ እያደረግን እንገኛለን።
ወጣት ነጂብ አባዱራና ጠይብ አባ መጫ ደግሞ ከማዕከሉ በተደረገላቸው የተሻሻሉ የቡና ችግኞችና ሙያዊ ድጋፎች ተጠቃሚ ሆነዋል።
Giddugala qorannoo qonnaa Jimmaa irraa kan nuti arganne sanyii kana.
የዚህን ቡና ችግኝ ያገኘነው ከጅማ ግብርና ምርምር ማዕከል ነው። ማዕከሉ ሙያዊ ድጋፎችንና ስልጠና በመስጠት እያደረገልን ባለው ድጋፍ በማሳችን ላይ ጥሩ ምርት መስጠት የሚችል ቡና እየለማ ነው። ከዚህ ቀደም ዝርያው የማይታወቅና ምርት የማይሰጥ የቡና ተክል ነበረን። አሁን ግን የምርምር ማዕከሉ ከዚህ እንድንላቀቅና ለወደፊቱ ተጠቃሚ እንድንሆን አድርጎናል።
Garaagarummaa guddaa qaba. Utuma hin nyaatiin baalli isaa akka waan birrii lakkee walitti nama laalaa kunila.
የምርምር ማዕከሉ የሰጠን የቡና ዝርያ በጣም የተለየ ነው። ከዚህ በፊት የነበረን የቡና ተክል ከአባት አያቶቻችን የተወረሰና ያረጀ ነበር። አሁን ከዚህ ተላቀን በማሳችን ላይ የተሻለ የቡና ዝርያ እያለማን ነው።
የጅማ ግብርና ምርምር ማዕከል ባለፉት 5 አስርት ዓመታት ቡናን ጨምሮ የተለያዩ አትክልትና ፍራፍሬዎች እንዲሁም የሰብል ዝርያዎችን በምርምር በመለየት ለሕብረተሰቡ ተደራሽ አድርጓል የሚሉት የማዕከሉ ዋና ዳይሬክተር ዶክተር ግርማ ኃይለ ሚካኤል፣ ይሄም የግብርና ምርታማነትን ለማሳደግ ከፍተኛ አስተዋጽኦ ማበርከቱን ጠቁመዋል።
በኢትዮጵያ ግብርና ምርምር ኢንስቲትዩት ውስጥ ይሄ ለቡና ምርምር center of excellence ነው። የምርምር የልቀት ማዕከል ነው። የቡና ማሻሻያ breeding የሚባለው ክፍል አለ። የቡና protection የሚባል አለ። የ agronomy አያያዝ የሚባለው እና processing የጥራት ላቦራቶሪ፣ እንዲሁም ይሄ ያለንበት ላቦራቶሪ የግብርና ባዮቴክኖሎጂ የሚባል አለ። ግብርና extension፣ ግብርና ኢኮኖሚክስ፣ እነዚህ ሁሉ በመስተጋብር ሆነው ነው አገልግሎቱን ለህብረተሰቡ የሚሰጡት። የሀገሪቱ ህብረተሰብ ጠቅላላ የእኛ ተጠቃሚዎች ናቸው። ያልደረስንበት ክልል የለም ማለት ይቻላል በአብዛኛው። በዚህ እንግዲህ ውጤቶቻችን በጣም ለመለካት ራሱ በሚገርም ሁኔታ በጣም ሰፊ ነው እና ብዙ አገልግሎቶች እየተሰጡ ነው። ውጤቶቻችንም የዚያኑ ያህል በጣም ሰፊ ናቸው ማለት እችላለሁ።
የጅማ ግብርና ምርምር ማዕከል በቀጣይም ተደራሽነቱን በማስፋት አምራቹን ማህበረሰብ በቴክኖሎጂ በታገዘ ምርምር ለመደገፍ እንደሚሰራም ተናግረዋል።
የአሶሳ ዩኒቨርሲቲ ባደረገላቸው የሙያና የግብአት ድጋፍ ተስፋ ሰጪ የበጋ ስንዴ ማልማታቸውን በአሶሳ ዞን የአቡራሞ ወረዳ አርሶ አደሮች ገለጹ። የአሶሳ ዩኒቨርሲቲም የአርሶ አደሩን ምርታማነት ለማሻሻል በምርምር የታገዘ ድጋፍ እያደረገ መሆኑን አስታውቋል። ጀማል አህመድ ዝርዝር አለው።
በቤኒሻንጉል ጉሙዝ ክልል የበጋ ስንዴ ልማት ስራ በተለያዩ አካባቢዎች በስፋት በመከናወን ላይ ይገኛል። በአሶሳ ዞን የአብራሞ ወረዳ አርሶ አደሮችም በመስኖ ያለሙት የበጋ ስንዴ በመልካም ቁመና ላይ ይገኛል። አርሶ አደሮቹ ከአሶሳ ዩኒቨርሲቲ ባገኙት የግብዓትና የሙያ ድጋፍ ተስፋ ሰጪ የስንዴ ሰብል ማልማታቸውን ለኢቲቪ ገልጸዋል።
ግማሽ ሄክታር እዚህ ጋር ሰርቻለሁ። ያው አልሐምዱሊላህ ዘንድሮ የሚጠብቀኝ አንድ 15 ኩንታል ወይም 10 ኩንታል ጠብቃለሁ በግማሹ ሄክታሩ ማለት ነው። አሁን የአሶሳ ዩኒቨርሲቲ በጣም እናመሰግናለን። በማዳበሪያም በሁሉም ነገር እየተጋገዝ ነው ያለ።
ተሰራ ውጤታማ አልሆነም፣ ግን በመስመር እንደዛ ትምህርት የወሰደን በጣም እንትናው ነው ውጤታማ እንሆናለን።
የአሶሳ ዩኒቨርሲቲ በክልሉ በተለያዩ አካባቢዎች የሚገኙ አርሶ አደሮች ምርታማነታቸው እንዲሻሻል ትኩረት ሰጥቶ እየሰራ መሆኑን የዩኒቨርሲቲው አመራሮች ይናገራሉ።
ዩኒቨርሲቲው ከመማር ማስተማሩ ጎን ለጎን የምርምርና የቴክኖሎጂ ሽግግር ስራዎች ላይ በሰፊው እየሰራ ነው የሚገኘው። በተለይ የበጋ ስንዴ መስኖ ላይ ትልቅ ትምህርት እንደሚያስፈልግ፣ ዩኒቨርሲቲው ከዚህ በላይ intervene አድርጎ መንቀሳቀስ እንዳለበት፣ በተለይ አርሶ አደሩን ከማስተማር አኳያ ስንዴን ተቀብሎ ራሱ ማሳ ላይ ማሳረፍ አለበት እና ይሄ ትልቅ ትምህርት ይፈልጋል። በተለይ ስንዴ ከተሰራበት management ኡ በአግባቡ ከታከለበት ለውጤት እንደሚያበቃ መረዳት አለበት።
የአቡራሞ ወረዳ ዋና አስተዳዳሪ አቶ አብዱለጢፍ አፉዲ አርሶ አደሩ በበጋ ስንዴ ልማት ስራው በንቃት በመሳተፍ ላይ መሆኑን ገልጸው የአሶሳ ዩኒቨርሲቲም እያበረከተ ላለው አስተዋጽኦ ምስጋናቸውን አቅርበዋል።
አሶሳ ዩኒቨርሲቲ በግብርና ምርምር ዘርፍ ያደረገ ያለው ነገር ማህበረሰባችንም ተመራማሪ ያደረጉበት ሁኔታ ነው ያለው። ለዚሁ በጣም ተቋሙን ልናመሰግን እንፈልጋለን።
አሁን በምንገኝበት በአሶሳ ዞን አብራሞ ወረዳ ቡልድግሉ ቀበሌ በ32 ሄክታር ማሳ ላይ አርሶ አደሮች ተደራጅተው ያለሙት የበጋ ስንዴ ለሌሎች አርሶ አደሮችም የተሻለ ተሞክሮ የሚወሰድበት ነው። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
ኢድን ከሶላት መልስ በቤታችን ሁሉ ሞልቶ ሁሉ ተርፎ ፍቅሩ ምግቡ ተትረፍርፎ።
ባንክ።
በረመዳን ወር የጀነት በሮች ይከፈታሉ። በረመዳን ወር ያለው ለሌለው በማካፈል በረካን ይታደላል። በረመዳን ወር ሰው ከሰው ይዘያየራል፣ ኢድ ሙባረክ ይባባላል። እንኳን ለ1445ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ስራውን ለማቅናት፣ ህልሞን ለማሳካትና ልማቱን ለማስፋፋት ረጅም ርቀት ከእናንተ ደንበኞቹ ጋር አብሮ ተጉዟል። ባንካችን ለኢንዱስትሪው፣ ለ agro processing፣ ለግብርናና ለሌሎችም ዘርፎች ፋይናንስ በማቅረብ ውጥኑ እንዲሰምር አብሮ ከአንድ ክፍለ ዘመን በላይ ቆይቷል። አሁን ደግሞ ለህዝበ ሙስሊሙ ዲቢኢ ተአውን በሚል ስያሜ የሸሪዓ መርሆችን የተከተለ ከወለድ ነጻ የ financing አገልግሎቶችን የጀመረ በመሆኑ ወደ ባንካችን በመምጣት እንድትጠቀሙባቸው ጥሪውን ያቀርባል። በዓሉ የፍቅር፣ የአብሮነት፣ የወንድማማችነት ይሁንልን። ኢድ ሙባረክ። የኢትዮጵያ ልማት ባንክ የልማት አጋሩ።
ከመልእክቶች ተመልሰናል። በወላይታ ዞን የስራ ዕድል ፈጠራ እንቅስቃሴ አበረታች መሆኑን የኢፌዴሪ ስራና ክህሎት ሚኒስትር ዴኤታ ዶክተር ተሻለ በሬቻ ገለጹ። በሚኒስትር ዴኤታው የተመራው የፌዴራልና የደቡብ ኢትዮጵያ ክልል የዘርፉ አመራር አካላት በዞኑ የስራ ዕድል ፈጠራና የቴክኒክና ሙያ ኮሌጆች እንቅስቃሴ የመስክ ምልከታን አድርገዋል። ጉብኝቱ የስራ ዕድል ፈጠራ ክህሎት መር የተቀናጀና የሙያ ደህንነቱ የተረጋገጠ መሆኑን በመገምገም በቀጣይ ወደ ላቀ ደረጃ የማሸጋገር ዓላማዎች እንዳሉት ተመላክቷል። ቡድኑ በዞኑ ዳሞት ሶሬና ዳሞት ጋሌ ወረዳዎች፣ በቦዲቲና ሶዶ ከተማ አስተዳደሮች የስራ ዕድል ፈጠራ ኢንተርፕራይዞችና የቴክኒክና ሙያ ኮሌጆችን እንቅስቃሴ ጎብኝተዋል። የሰብልና የወተት ላሞች እርባታ፣ የአልባሳት ማምረቻና ስፌት፣ የከተማ ግብርና፣ የግብርና ምርት ማቀነባበሪያ፣ የዱቄት የምግብ ማቀነባበሪያና የዳቦ ፋብሪካ፣ የሆቴልና ቱሪዝም እንዲሁም በኢንተርፕራይዞች የአንድ ማዕከል አገልግሎት ከተጎበኙት መካከል ተጠቃሽ ናቸው። በምልከታው ሂደት የወል መሬት እደላ፣ የተቋማት ትብብርና ተሳትፎ፣ በኢንዱስትሪዎች የሙያ ደህንነት፣ አዳዲስ የፈጠራ ስራዎችና የአካባቢን ጸጋ የመጠቀም ተነሳሽነት አበረታች ሊሆኑ ሲሆኑ በገጠር ስራ ዕድል ፈጠራ ደግሞ የስልጠና፣ የብድር፣ የውሃ ፓምፕና የትራክተር አቅርቦት፣ በከተማ ደግሞ ከተከማቸው የስራ አጥ ብዛት አንጻር የኢንዱስትሪ ፓርክ ግንባታ በቀጣይ እንዲታሰብ ተጠቁሟል። የክልሉ ስራ ዕድል ፈጠራና ኢንተርፕራይዞች ልማት ቢሮ ምክትል ኃላፊና የስራ ዕድል ፈጠራ ዘርፍ ኃላፊ አቶ በለጠ ሙንኤ በዞኑ በመስክ ምልከታ ውጤታማ የስራ ዕድል ፈጠራ እንቅስቃሴ መመልከታቸውን ተናግረው ይበልጥ እንዲሰፋ የባለድርሻዎችን የላቀ ተሳትፎ ይፈልጋል ብለዋል። በመስክ ምልከታው የተነሱ ጥያቄዎችን በቅንጅት ታቅደው እንደሚፈቱም ኃላፊው አመላክተዋል።
የወል መሬቶች ከማህበረሰቡ ጋር ከቀበሌ አመራር ጋር በጋራ በመነጋገር ለስራ አጥ ወጣቶች በማህበር በኢንተርፕራይዝ ለተደራጁ ስራ አጥ ወጣቶች ለማስተላለፍ በዚህ በያዝነው አመት ወደ 110 ሄክታር የሚሆን አቅደናል። እስካሁን ባለን ግምገማ ወደ 98 የሚሆን ሄክታር ሙሉ በሙሉ አስተላልፈን ሁሉም ወደ ስራ ውስጥ የገቡበት ሁኔታ አለ። አጠቃላይ እኛ በቋሚ ፓኬጅ ወር ለረዥም ጊዜ ስራ እድል ለመፍጠር እየታቀደው ወደ 2697 ለሚሆኑ ወጣቶች ቋሚ የስራ እድል ለመፍጠር ታቅዶ በእኛ አካባቢ ይሰራል። ወጣቶቹን በ163 ኢንተርፕራይዝ አደራጅተን ወደ ስራ ያስገባንበት ሁኔታ ነው ያለው።
የስራና ክህሎት ሚኒስትር ዴኤታ ዶክተር ተሻለ በሬቻ በበኩላቸው በዞኑ የስራ ዕድል ፈጠራ እንቅስቃሴ አበረታች መሆኑን አንስተው ተደራሽነቱን ለማስፋትና ቅንጅታዊ አሰራር ተጠናክሮ እንደሚቀጥል ገልጸዋል።
አብዛኞቹ ወጣቶች ከኮሌጅ የተመረቁ፣ ከዩኒቨርሲቲ የተመረቁ ከመቀጠር ይልቅ በራሳቸው ስራ ፈጥሮ እየሰሩ ያሉ ናቸው። ትልልቅ ራዕይም የሰነቁ ናቸው ማለት ነው። በከተማም ያየናቸው ወደ ትላልቅ ኢንዱስትሪ ለመሸጋገር የአካባቢውን እንደዚሁም የግብርናን ምርት በማቀነባበር የተለያዩ የኢንዱስትሪ ምርቶችን አምርተው ወደ ሌላ አካባቢም የሚሸጡ መኖራቸውን አይተናል። ይሄ አበረታች ነው። በክልል ደረጃም የሚሰጡ ድጋፎች ይኖራሉ ብለን እናስባለን። በአጠቃላይ ዛሬ በሁሉም ቦታዎች ላይ ባየሁት ነገር እጅግ ተደስቻለሁ፣ ተስፋ ሰንቄያለሁ።
ዘገባው የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። ወደ ውጭ ዜናዎች እናልፋለን።
ተባብሶ በቀጠለው የሱዳን ጦርነት ሰለባ ለሆኑ ዜጎች አስቸኳይ ሰብአዊ ድጋፍ ማድረስ እንደሚያስፈልግ የተባበሩት መንግስታት ድርጅት አሳሰበ። ጦርነቱን መግታት ካልተቻለም በሀገሪቱ አስከፊ ረሃብና ድርቅ ሊከሰት እንደሚችል ነው የተባበሩት መንግስታት ድርጅት በሪፖርቱ ያመላከተው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሱዳን ጉዳይ ላይ አስቸኳይ ስብሰባን አካሂዷል። አሚር ጌቱ የውጭ ምንጮችን ዋቢ አድርጎ ትንታኔውን አሰናድቷል።